ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የጋሻ መልቲሚዲያ አድማጭ ተመልካቾቻችን የደረሱንን ዕለታዊና ወቅታዊ ዜናዎችን አሁን ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
አርበኛ ፋኖ ዘመነ ካሴን ዛሬ አርብ ጥቅምት 4 ቀን 2015 ዓ.ም በአዲስ የፈጠራ ሁለተኛ ክስ ወረዳ ፍርድ ቤት ለማቅረብ ብአዴን መወሰኑን አውቀናል። ብአዴን የአማራ ሕዝባዊ ኃይል ፋኖ መስራችና መሪ የሆነውን አርበኛ ፋኖ ዘመነ ካሴን ዛሬ አርብ ጥቅምት 4 ቀን 2015 በሁለተኛ የፈጠራ ክስ የወረዳ ፍርድ ቤት ለማቅረብ መወሰኑን የደረሱ መረጃዎች ያመላክታሉ። አርበኛውን በሌላ አዲስ የፈጠራ ክስ በወረዳ ፍርድ ቤት ለማቅረብ የወሰነው ብአዴን ለዚህም ጉዳይ ይጠቅመኛል ብሎ ያሰበውን የሐሰት ምስክሮችንም ማዘጋጀቱን ነው መረዳት የቻልነው። በአርበኛው ላይ ሊከፈት የተወሰነው ይህ ሁለተኛ የፈጠራ ክስ ይዘት በወንጀለኛ መቅጫ ሕግ አንቀጽ 32 1 ሀ እና 539 1 ሐመርኋ ስር በነፍስ ግድያ የተከሰሰ መሆኑን ነው የሚያመላክተው። እንደ የብአዴን አዲሱ የፈጠራ ክስ በግንቦት ወር 2014 ዓ.ም ላይ አርበኛው በምዕራብ ጎጃም ዞን በሰሜን ሜጫ ወረዳ በናሸንፋለን ቀበሌ ሳጅን ምትኩ ፈቃዱ የተባለን ፖሊስ ባልደረባ በስናይፐር መሳሪያ ተኩሶ ገድሏል የሚል ነው ክሱ። እንግዲህ ለዚህም የፈጠራ ክስ አራት ተከፋይ የሆኑ ምስክር የተባሉ ካድሬዎችንም ማዘጋጀቱን ከነስም ዝርዝራቸው አይተናል። አርበኛ ፋኖ ዘመነ ካሴ ለዚህ ክስ 3 ቀን እንዲቀርብ ተብሎ በእንቢታ ሳይቀርብ ቀርቷል። በመጀመሪያው ባለፈው ሳምንት አርብ፣ ሁለተኛው ሰኞ በዚህ ሳምንት ማለት ነው። ያም ጥቅምት መስከረም 30 ቀን፣ ሶስተኛው ደግሞ ማክሰኞ ከፍተኛ ፍርድ ቤት በቀረበበት ጥቅምት 1 ቀን ቀጠሮ ከከፍተኛው ፍርድ ቤት ምላሽ በቀጥታ ወደ ወረዳ የተወሰደበት ሁኔታ ነበረ። ፍትህ በተቀበረበት ሀገር ፍትህ መጠየቅና መጠበቅ ራስን በራስ የመግደል ያህል ነው። አርበኛ ፋኖ ዘመነ ካሴ የፖለቲካ እስረኛ ነው እንጂ በወንጀል ተጠርጥሮም ሆነ በወንጀል ተከሶ የታሰረ ሰው አይደለም። ለእስር የሚያበቃው ለአማራ ነጻነት የሚታገል መሪ በመሆኑ፣ በዚህም የአማራን cause ወይ ደግሞ የአማራን ትግልን ይዞ በመነሳቱ ለመታሰር የበቃ ነው። ስለዚህም አርበኛ ፋኖ ዘመነ ካሴ ፍትህ በሌለበት የኢትዮጵያ ፍርድ ቤት ተመላልሶ ፍትህ ያገኛል ብሎ የሚያስብ አንድ አማራ ካለ ፍጹም ተሳስተዋል። አርበኛ ፋኖ ዘመነ ካሴ የታሰረው በፖለቲካ ነው። ያም ፖለቲካ የአማራ ጉዳይ ነው። በአማራ ጉዳይ የታሰረን አማራው ካላስፈታው ማን ሊያስፈታው ይችላል? እናም የብአዴንን የቃቃ ጨዋታ በየጊዜው በየዕለቱና በየቀኑ አዳዲስ እየፈበረከ የሚያመጣውን ክስ እየተከታተልን መዘገብ፣ እየተከታተልን ፍርድ ቤት ቀረበ አልቀረበ የሚል ጉዳይ መቆም አለበት። ይህ መቆም ያለበት እንዴት ነው? የፍርድ ቤት ጉዳይ እነሱ ሊጠቀሙበት ያሰቡት አርበኛውን የዋስትና መብት ነፍጎ በስራ በስብሶ ለማሰቃየት የግድ የዋስትና መብት ሊነፍግ በሚገባ ክስ መከሰስ ስላለበት፣ ያም ደግሞ የዋስትና መብትን የማያስከብረው ብቸኛ ክስ እንግዲህ የነፍስ ግድያ በመሆኑ ይህንን ፈጠራ ይዞ መጥተዋል። ሲጀመር አርበኛው መታሰር አልነበረበትም። በክህደት ሊታሰር ችሏል። ሁለተኛ በታሰረበት ሁኔታ ክስ በአናት አናቱ ላይ እየተደረበ እየተፈበረከ ሲመጣ እኛ አማራውያን በዝምታ የምናየው የምናስተናግደው ሳይሆን እያንዳንዱ አማራ ሁሉም ሁለገብ የሆነ ስር ነቀል የሆነ ትግሉ not necessarily ለአርበኛ ዘመነ ብቻ አይደለም። ይሄ የአማራ ሕዝብ ትግል ነው። የአማራን ሕዝብ ነጻነትን፣ አመራርን ነጻ የማውጣት ጉዳይ ነው። እናም የፍርድ ቤት ጨዋታውን ትተን መሪዎቻችንን የምናስፈታበትን፣ ከ20,000 በላይ ፋኖቻችን የታፈኑበትን፣ መሪዎቻችንም የታሰሩበትን የማስፈታትን አማራዊ ግዴታን መወጣት አለብን። በ13,000 ተማሪዎች ላይ የ12 ዓመት ልፋት ገደል የሚያስገባ መንግስታዊ ውሳኔ። በ12 ዓመት ልፋት ላይ ገደል የሚያስገባው መንግስታዊ ፍርድ እንዴት ተላለፈ? ለምንስ ተላለፈ? በዳተኝነትና በእንዝላልነት ነው ወይንስ ሕግና ደንብን አስከብሮ ስርዓት ለማስፈን ነው? አሊያስ በጸረ አማራ ዘመቻ የዘረኝነት ውሳኔ ነው የተላለፈው? የፌዴራሉ ትምህርት ሚኒስቴርና የአማራ ክልል ትምህርት ቢሮ በጋራና እጅግ በተናበበ መልኩ በ13,000 የአማራ ተማሪዎች ሕይወት ላይ ውሳኔ ጥለዋል። የአማራ ክልል ትምህርት ቢሮ ዛሬ ጥቅምት 13 ቀን 2012፣ ይቅርታ 2022 ባወጣው መግለጫ ጥያቄ ባቀረቡ 13,000 የአማራ ተማሪዎች ላይ ዳግመኛ እድል እንደማይሰጥ በመግለጽ በተማሪዎቹ የ12 ዓመት ልፋት ላይ አረመኔያዊ ውሳኔ በማስተላለፉ የፍትህ ሚኒስቴርን ውሳኔ አጽድቋል። በአራት የአማራ ዩኒቨርሲቲ ተማሪዎች ውስጥ የሚፈተኑ 13,000 ተማሪዎች ጥያቄ አቅርበው ነበረ። እነዚህ በደብረ ታቦር፣ በደብረ ማርቆስ፣ በደብረ ብርሃንና በደብረ ይቅርታ በባህር ዳርና በመቅደላ አምባ ዩኒቨርሲቲዎች ለፈተና የታደሙ 13,000 ተማሪዎች ያቀረብነው ጥያቄ ሳይመለስልን ፈተናው ላይ መታደም ይከብደናል ብለው ላቀረቡት ጥያቄ የተሰጣቸው ምላሽ በፖሊስና በወታደር በጥይትና በቆመጥ እንዲደበደቡ ከማድረጉም በላይ በብርሃኑ ነጋ የሚመራው ትምህርት ሚኒስቴር ቀደም ብሎ ከ2 ቀናት በፊት ማለቴ ነው የተማሪዎችን ጥያቄ ውድቅ በማድረግ ዳግመኛ ለፈተና አይቀርቡም ብሎ ወስኖ ነበረ።